ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በምርጫ ወቅት አካላዊ ርቀት ለመጠበቅ በማይቻልበት ጊዜ የጣቢያው ኃላፊ በምርጫ ታዛቢዎች፣ በፓርቲ ወኪሎችና በጋዜጠኞች ቁጥር ላይ በማንኛውም ጊዜ ገደብ ሊያስቀምጥ ይችላል የሚል ድንጋጌ የያዘ መመሪያ ረቀቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ወቅት የኮቪድ-19 ስርጭትን ለመከላከልና ለመቆጣጠር የወጣ መመሪያ አርቅቆ ለሕዝብ አስተያየት አቅርቧል። ቦርዱ ዛሬ በፌስቡክ ገጹ ባወጣው መግለጫ ባለ 9 ገጹን ረቂቅ መመሪያ አባሪ አድርጎ ያቀረበ ሲሆን፣ ህብረተሰቡ አስተያየቱን እንዲሰጥበት ከዛሬ ጀምሮ የአንድ ሳምንት ቀነ ገደብ አስቀምጧል። መመሪያው የቁጥር ገደብ በሚቀመጥበት ጊዜ ሚዛናዊ የሆነ በተራ የመግባት ስርዓት ተግባራዊ እንደሚደረግም ጠቅሷል። ይህም በምርጫው ጣቢያው ቅሬታ ሰሚ ኮሚቴ አስፈላጊው ግምገማ እንደሚደረግበት አስታውቋል። አክሎም ከ50 በላይ ሰዎች የሚሳተፉባቸው ከምርጫ ጋር የተያያዙ ስብሰባዎችና የምርጫ ቅስቀሳ ዘመቻ የሚያዘጋጁ አካላት ከ48 ሰዓታት አስቀድመው ለምርጫ ቦርድ ወይም በምርጫ ክልል ደረጃ ላለ ጽሕፈት ቤት በጽሁፍ ማሳወቅ እንዳለባቸው ጠቁሟል። መመሪያው በጠቅላላና አካባቢያዊ ምርጫ እንዲሁም በድጋሚና በማሟያ ምርጫ፣ በህዝበ ውሳኔ፣ በቦርዱና በቦርዱ በተቋቋሙ አደረጃጀቶች ላይ እንዲሁም ከምርጫ ጋር ግንኙነት ያላቸው እንቅስቃሴዎችን በሚመሩ አካላት ላይ ተፈጻሚ ይሆናል ተብሏል። ባለፈው ዓመት በሀገሪቷ ሊደረጉ የነበሩ አጠቃላይና የክልል ምርጫዎችን በኮቪድ-19 ወረርሽኝ ምክንያት እንዲራዘሙ መወሰኑ ይታወሳል። በኢትዮጵያ በአጠቃላይ እስከ ትላንት ድረስ በቫይረሱ የተያዙ ሰዎች ቁጥር 125622 የደረሰ ሲሆን 1948 ሰዎች ሕይወታቸው አልፏል። የህዳሴ ግድብ ድርድር በቀጣዩ እሁድ እንደሚቀጥል ተገለጸ። የኢትዮጵያ፣ ግብጽና ሱዳን የውጭና ውሃ ጉዳይ ሚኒስተሮች በቀጣዩ እሁድ እንደሚሰበሰቡ ትናንት ባካሄዱት ውይይት መወሰኑን የኢትዮጵያ ውጭ ጉዳይ ሚኒስቴር ትናንት በፌስቡክ ገጹ አስታውቋል። በተያዘው ሳምንት የሶስቱ ሀገራት ባለሙያዎች በውሃ ሚኒስተሮች አመራር ስር በመሆን ስምምነት የተደረሰባቸውንና የልዩነት ሀሳቦችን በመለየት ለእሁዱ የሚኒስተሮቹ ስብሰባ ሪፖርት እንደሚያቀርቡም ሚኒስቴር መስሪያ ቤቱ በመግለጫው ጠቅሷል። ትናንት የሀገራቱ የውጭና የውሃ ጉዳይ ሚኒስተሮች በበይነ መረብ ባደረጉት ውይይት ተቋርጦ የቆየው ድርድር በሚቀጥልበት ሁኔታ የአፍሪካ ህብረት የመደባቸው ባለሙያዎች ባቀረቡት ረቂቅ ሰነድ ላይ በማተኮር ምክክር መደረጉን ሚኒስቴር መስሪያ ቤቱ ገልጿል። ኢትዮጵያ በቀጣይ በሚካሄደው ድርድር ሰነዱን እንደ ግብዓት ለመጠቀም ፈቃደኛ መሆኗን ገልጻለች። የሱዳን መስኖና ውሃ ሚኒስቴር ትናንት ባወጣው መግለጫ ሱዳን የህብረቱ ባለሙያዎች ያቀረቡት ረቂቅ የመግባቢያ ስምምነት ሰነድን በበጎ ትወስደዋለች፣ ነገር ግን የህብረቱ ባለሙያዎች ድርድሮችን በማስተባበርና መፍትሄ በማቅረብ ረገድ ሚናቸው በግልጽ ያልተቀመጠበት በመሆኑ በቂ አይደለም ብሏል። ግብጽ ረቂቁን ሙሉ በሙሉ አለመቀበሏን የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫው ላይ አስፍሯል። ሶስቱም ሀገራት ድርድሩ በሚቀጥልበት ሁኔታ ላይ የራሳቸውን ረቂቅ የስምምነት አማራጮችን ማቅረባቸው ተነግሯል። የኢትዮጵያ ውጭ ጉዳይ ሚኒስቴር ስምምነቱ ወደፊት በአባይ ተፋሰስ ላይ በሚገነቡ የውሃ ልማት ስራዎች ጋር የሚኖረው ቁርኝት ዋነኛ የልዩነት ሀሳብ መሆኑን ጠቅሷል። የሴንትራል አፍሪካ ሪፐብሊክ አማጽያን የባንጋሱ ከተማን መቆጣጠራቸው ተነገረ። ከሳምንት በፊት በመፈንቅለ መንግስት ሙከራ ክስ ሲቀርብባቸው የነበሩት አማጽያኑ ትናንት በደቡብ የአገሪቷ ክፍል ከዋና ከተማዋ ባንጉዊ 750 ኪሎ ሜትር ርቀት ላይ የምትገኘውን የባንጋሱ ከተማ መያዛቸው ተገልጿል። በአገሪቷ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል የከተማዋ ጽሕፈት ቤት ኃላፊ ሮዝቬል ፒየር ሉዊ ከተማዋን አማጽያኑ ተቆጣጥረዋታል፣ ሁሉም ቦታ ላይ አሉ ብለዋል። የመንግስት ወታደሮችም ከቦታቸው ሸሽተው ወደ ተመድ ጦር ሰፈር መግባታቸውን ኃላፊው ተናግረዋል። ቅዳሜ ማለዳ የሰላም አስከባሪ ኃይሉ በትዊተር ገጹ ባወጣው ጽሁፍ ወታደሮቹ ከተማዋን እየጠበቁ መሆኑንና የአምስት አማጽያን ሬሳ መገኘቱን አስታውቆ ነበር። በተጨማሪም ሰላም አስከባሪ ኃይሉ በጽሁፉ ከተማዋን እየጠቁ የሚገኙ ተዋጊዎች የቀደም የአገሪቷ ፕሬዝዳንት ፍራንሷ ቦዚዜ ጋር ጥምረት አላቸው ብሏል። ከታህሳስ 10 ቀን 2013 ዓ.ም ጀምሮ የአገሪቷን 2/3 ክፍል የተቆጣጠሩ አማጽያን ቡድኖች በጥምረት ጥቃት መጀመራቸው ይታወሳል። ጥቃቱ በዋነኛነት ምርጫውን ለማስተጓጎል አልሞ የተነሳ እንደነበረ ተነግሯል። ይሁን እንጂ ሀገሪቷ ምርጫውን ከሳምንት በፊት ያካሄደች ሲሆን በምርጫው ፕሬዝዳንት ፎስቲን ቱዋዴራ ሊያሸንፉ እንደሚችሉ ግምቶች ተቀምጠዋል። ተቃዋሚ ቡድኖች ምርጫው እንዲሰረዝ የጠየቁ ሲሆን ካነሷቸው ምክንያቶች ውስጥ ምርጫው በሀገሪቷ ውስን ክፍሎች ብቻ መካሄዱ ይጠቀሳል። የመጀመሪያው ዙር የምርጫ ውጤት ከ14 ቀናት በኋላ ይፋ ይሆናል ተብሎ ይጠበቃል። ጥቃቶቹን ተከትሎ የፕሬዝዳንት ቱዋዴራ መንግስት የቀድሞ ፕሬዝዳንት ቦዚዜ መፈንቅለ መንግስት ለማካሄድ እየሞከሩ ነው በሚል የከሰሰ ሲሆን ቦዚዜ ግን ክሱን አስተባብለዋል።
የአዲስ አበባ ከተማ መስተዳደር ያስገነባቸውና እድሳት ያከናወነላቸው ሶስት የገበያ ማዕከላት ለአገልግሎት ክፍት መሆናቸው ተገለጸ። የከተማ መስተዳደሩ ትናንት ምክትል ከንቲባ አዳነች አቤቤ በተገኙበት ለአገልግሎት ክፍት ያደረገው በኃይሌ ጋርመንት፣ በጀሞና በፉሪ አካባቢ የተገነቡትን ሁለገብ የአትክልት፣ የፍራፍሬና የሰብል ምርቶች መገበያያ ማዕከላት ነው። የጀሞ ሁለገብ የገበያ ማዕከልና የፉሪ ሁለገብ የሴቶች የገበያ ማዕከል ከዚህ ቀደም ግንባታቸው ተጠናቆ ስራ ሳይጀምሩ የነበሩ ሲሆን መጠነኛ መፈራረስ አጋጥሟቸው ስለነበረ የእድሳት ስራ ተከናውኖላቸው ለአገልግሎት ክፍት መሆናቸው የመስተዳደሩ የኮሚኒኬሽን ዳይሬክተር አልፊያ ዩሱፍ ለቃና ተናግረዋል። ትላንት ለአገልግሎት ክፍት በተደረጉ ማዕከላት የላፍቶ አትክልትና ፍራፍሬ 556 እንዲሁም የጀሞ ሁለገብ የገበያ ማዕከል 126 ሱቆችን የያዙ መሆናቸውም ተገልጿል። በተጨማሪም ፉሪ ሁለገብ የሴቶች የገበያ ማዕከል 298 ሱቆች ያሉት ሲሆን ማዕከላቱ በጠቅላላው 980 ሱቆች አሏቸው። በላፍቶ አትክልትና ፍራፍሬ ሱቆች ከፒያሳ አትክልት ተራ የተነሱ ህጋዊ ነጋዴዎች እንዲሁም በከተማ መስተዳደሩ የተለዩና በፒያሳ ህጋዊ ባልሆነ መንገድ ሲነግዱ የነበሩ ሰዎች በህጋዊነት ተደራጅተው እንዲገቡ መደረጉን የኮሚኒኬሽን ዳይሬክተሯ አስረድተዋል። እንዲሁም በላፍቶና በፉሪ በሚገኙት ማዕከላት ደግሞ በአካባቢው የሚገኙ ሴቶችና ወጣቶች እንዲሁም ህጋዊነትን ባልተከተለ መልኩ በጃን ሜዳ የአትክልት ንግድ ሲያከናውኑ የነበሩ ሰዎች ተደራጅተው እንዲገቡ መደረጉንም አክለዋል።